የዋሁ መሪና የቆራጡ መሪ አለመግባባት።
ዘለንስኪ
Actor ነበር፣ ለዛውም ኮሜዲያን actor። በአንዱ ሌሊት ለምን ፕሬዚዳንት አልሆንም ብሎ አሰበና ካሜራማኑን፣ ዳይሬክተሩን እና የመሳሰሉትን ይዞ ተንቀሳቅሶ ምርጫን አሸነፈ። ረጅም ልምድ ያላካበተው actor የጠላቱን እርምጃ ሳያሰላ ኔቶን እቀላቀላለሁ በማለቱ ድሮውንም የመውረር ችግር የነበረበትን ፑቲንን ምክንያት ሰጠው። የባይደን አስተዳደር ግፋ በልበት ጠንክር ቢለውም ትራምፕ ግን በቃኝ፣ እንዲያውም ማዕድኖቹን አምጣ፣ የተቀረው የዩክሬን ክፍል ለራሻ ተሰጥቶም ቢሆን ተኩስ ይቁም እያለ ነው።
ዘለንስኪ
ዛሬ ከወቅቱ በተለየ መልኩ በአሜሪካ ትራምፕና ጓደኞቹ እንደ አንድ የሀገር መሪ ሳይሆን እንደ ተቀናቃኝ ፓርቲ መሪ ያለ ሀፍረት ወቅሰውታል፣ ተርበውታል፣ እንዲሁም አዋርደውታል።
ዘለንስኪ
ጦርነቱ ካላበቃ ከእኛ 5 ሳንቲም አታገኝም እንደ ፍጥርጥርክ ብለውታል። ምስኪኑ ዘለንስኪ ግራ ተጋብቶ በኮልታፋ እንግሊዝኛ የፑቲንን ጭካኔ አውርቶ ቢደክምም መልስ የማይጠፋው የቢዝነስ ዓላማ እንጂ ፖለቲካ የማይወደው ትራምፕ ወረቀቱን ካልፈረምክ የሶስተኛው የዓለም ጦርነት መንስኤ ትሆናለህና አርፈህ እሺ በል፣ ካልሆነ ከአሜሪካ ሰባራ ሳንቲም የለም ብለውታል።
ዘለንስኪ
በበኩሉ በተቻለው መጠን መሳሪያ ስጡኝና ራሴን ልከላከል ቢልም የሚሰማው ጠፍቷል። ፊርማውን ፈርም ወይ ብራችንን አምጥተህ ከፈለክ ተዋጋ ሲሉ የክህደቱ ብዛት አይሎበት ከጨለማ ፈገግታ ውጭ አላሳየም። ሰው ሰውን ሲሸመጥጥ እንዳየን ሀገርም ቃል ኪዳኗን ስትበላ ተመለከትን። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረት መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው አፍሪካ ኢንቴሊጀንስ ድረገጽ ዘግበዋል። በተለይ የአንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦች መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለ ዘገባው ጠቅሷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ያደረጉ ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦች ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበር ዘገባው አመልክቷል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የሀገራዊ ምክክር ኮሚሽን በፌዴራል ደረጃ በሀገራዊ ምክክሩ ከሚሳተፉ ባለድርሻ አካላት አጀንዳ ለማሰባሰብ ዝግጅት እያደረገ መሆኑን አስታውቋል። ኮሚሽኑ በቅርቡ በአዲስ አበባ በሚካሄደው መድረክ በፌዴራል ደረጃ አጀንዳ ለማሰባሰብ ያሰበው ከ17 ተቋማትና ማህበራት መሆኑን ገልጿል። አጀንዳውን መርጠው ለኮሚሽኑ እንዲያስረክቡ ጥሪ ከተደረገላቸው ተቋማት መካከል የሃይማኖት ተቋማት፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን፣ የከፍተኛ ትምህርት ተቋማት፣ የመምህራን ማህበር፣ የአሰሪዎች ፌዴሬሽን፣ የአካል ጉዳተኞች ማህበራት ፌዴሬሽን፣ አገር አቀፍ የፖለቲካ ፓርቲዎች፣ የፌዴራል መንግስት፣ የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የፌዴራል ፍርድ ቤት፣ መከላከያ ሰራዊት፣ ፌዴራል ፖሊስ፣ ንግድ ምክር ቤት እንዲሁም የሴቶችና የወጣቶች ማህበራት ፌዴሬሽን ይገኙበታል ተብሏል። ኢትዮጵያ የተመድ ጠቅላላ ጉባኤ ሩሲያ ጦሯን ከዩክሬን ጠቅልላ እንድታወጣ ትናንት በድምፅ ብልጫ በተወሰነበት ወቅት ድምፀ ተአቅቦ አድርጋለች። ኬንያም በውሳኔው ላይ ድምፀ ተአቅቦ አስመዝግባለች። ኤርትራ የውሳኔ ሀሳቡን ተቃውማ ድምፅ የሰጠች ሲሆን በአንጻሩ ሶማሊያ የውሳኔ ሀሳቡን በመደገፍ ድምፅ ሰጥታለች። አሜሪካ ለመጀመሪያ ጊዜ ሩሲያን በመደገፍና የውሳኔ ሀሳቡ ካቀረበበት አውሮፓውያንና ዩክሬን በተቃራኒ በመቆም የውሳኔ ሀሳቡን ተቃውማ ድምፅ ሰጥታለች። አስገዳጅነት የሌለውና ሩሲያን በወራሪነት የሚፈርጀው የውሳኔ ሀሳብ የጸደቀው በ93 ድጋፍ፣ በ18 ተቃውሞ እና በ65 ድምፀ ተአቅቦ ነው። የአፍሪካ ህብረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ለምስራቃዊ የዲሞክራሲያዊ ኮንጎ ሪፐብሊክ ጦርነት ሰላማዊ መፍትሄ እንዲፈልጉ ትናንት ተሰይመዋል። ሶስቱ የቀድሞ መሪዎች ለሰላም አስፈላጊነት የተሾሙት የምስራቅ አፍሪካ ኢኮኖሚ ማህበረሰብ እና የደቡብ አፍሪካ የኢኮኖሚ ማህበረሰብ መሪዎች ባደረጉት የጋራ ስብስብ ነው። ሶስቱ የቀድሞ መሪዎች ለጦርነቱ ሰላማዊ መፍትሄ ለመፈለግ ከአሁን ቀደም የተጀመሩትን የሩዋንዳና የናይሮቢ ሰላም ድርድር ሂደቶች በአንድ ላይ በማቀናጀት አዲስ መፍትሄ ይፈልጋሉ። አዲሱ የሁለቱ ኢኮኖሚ ማህበረሰብ ድርጅቶች የሰላም ሀሳብ በምስራቃዊ ኮንጎ ጦርነት በአስቸኳይና ያለምንም ቅድመ ሁኔታ እንዲቋቋም፣ ሰብአዊ እርዳታ መስመሮች እንዲከፈቱና በኤም 23 አማጺ ቡድን ቁጥጥር ስር ለወደቀችው ታላቋ ጎማ ከተማ አዲስ የጸጥታ እቅድ እንዲነደፍ የሚጠይቅ ነው።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የሱዳን የውጭ ጉዳይ ሚኒስቴር ለዓለም አቀፍና ቀጠናዊ ድርጅቶች በኬንያ ላይ ቅሬታውን በጽሁፍ ሊያስገባ መሆኑን አስታውቋል። ሚኒስቴሩ ይህን እርምጃ የሚወስደው የሱዳን ፈጥኖ ደራሽ ኃይልና አጋር ቡድኖች ናይሮቢ ውስጥ ባካሄዱት ስብስብ ትይዩ መንግስት ለማቋቋም መወሰናቸውን ተከትሎ ነው። በኬንያ ድርጊት የተቆጣችው ሱዳን ናይሮቢ የሚገኙ አምባሳደሯን ማስወጣቷንና የኬንያ ሻይ ቅጠል ምርት ወደ ገበያ እንዳይገባ ማገዷን ትናንት በይፋ ገልጻለች። ለሱዳን ትይዩ መንግስት ለመቋቋም ከተስማሙት ቡድኖች መካከል የኮርዶፋን ግዛትን የሚቆጣጠረው አማጺ ቡድን መሪ አብዱልአዚዝ አልሂሉ ይገኝበታል። የትይዩ መንግስቱ መስራቾች ትይዩ መንግስቱን ይፋ የሚያደርጉት ሱዳን ውስጥ እንደሚሆን ተገልጿል። ፕሬዚዳንት ዶናልድ ትራምፕ አስተዳደር የአሜሪካውን የአፍሪካ ወታደራዊ እዝ አፍሪኮም ለማፍረስ እያጤነ መሆኑን የአሜሪካ የዜና ምንጮች ዘግበዋል። ፕሬዚዳንቱ ወታደራዊ እዙ ፈርሶ በአውሮፓው የአሜሪካ ወታደራዊ እዝ ውስጥ አንድ ንዑስ እዝ ሆኖ እንዲንቀሳቀስና የአሜሪካ ወታደሮችም ከተወሰኑ የአፍሪካ እንዲወጡ ማቀዳቸውን ዘገባዎቹ ጠቅሰዋል። ሆኖም አፍሪኮምን ማፍረስ ሩሲያና ቻይና አፍሪካ ውስጥ ገናና ወታደራዊ ሚና እንዲኖራቸው በር ይከፍታል የሚሉ ተቃውሞዎች አሉ ተብሏል። አፍሪኮም በሶማሊያ ነውጠኛ አልሸባብና ከቅርብ ጊዜ ወዲህ ደግሞ በአይኤስ ላይ የድሮን ጥቃቶችን በመፈጸም ይታወቃል። አፍሪኮም ትናንትም በአልሸባብ ላይ የአየር ጥቃቶችን ፈጽሟል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።